ጤና ይስጥልን ውድ የቻናሌ ቤተሰቦች፣ ይህ ዜና ቲዩብ ነው። የዕለቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። ቻናላችን subscribe በማድረግ የዕለቱ የሚለቀቁ አዳዲስ ዜናዎች እንዲደርሳችሁ ያደርጉ። ዛሬ የተፈጸመውን ትናንትናና ዛሬ የደረጉትን አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። አጠር አድርጌ አብራችሁን ቆዩ። ከዜናው ጋር አብራችሁን ቆዩ። እኔ ዮሐንስ እሸቱ ነኝ። መልካም ቆይታ። በመጀመሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ ዛሬ ምሽት 3 ሰዓት ከ45 በአሰላ ከተማ ደብረ ምጽላል ቅድስት ማርያም ቤተክርስቲያን በሚገኘው መንበረ ጵጵስናቸው ተወስደው ታስረው እንደነበር ቤተክርስቲያኗ አሳውቃለች። ብፁዕነታቸው በትናንትናው ዕለት ማምሻውን ነበር ከአዲስ አበባ ወደ ሀገረ ስብከታቸው መድረሳቸው የተጠቆመው። ዘግየት ብለው ቤተክርስቲያኗ መገናኛ ብዙኃን ባወጡት መረጃ ብፁዕ አቡነ ያሬድ በአሰላ መቆየት አይችሉም ተብለው በዚህ ሰዓት ወደ አዲስ አበባ እንዲመለሱ መደረጉንም አሳውቀዋል። በሌላ በኩል በምዕራብ አርሲ ስብከት ሻሸመኔ ከተማ ህገወጥ የተሾመ ቡድን መንበረ ጵጵስናና ቤተክርስቲያን ሰብረን እንገባለን በማለት በምዕመናን ላይ ስጋት ፈጥሯል ሲሉ ብፁዕ አቡነ ዮሴፍ የሲዳማ፣ የጌዲዮ፣ አማሮ፣ ቡርጂና ምዕራብ አርሲ አህጉረ ስብከት ሊቀ ጳጳስ ተናግረዋል። ከሰሞኑ የሀገሪቱ የሀገረ ስብከቱ አገልጋዮች ያለ ምክንያት እየታሰሩ ነው ያሉት ብፁዕነታቸው ይህንንም ለሚመለከተው የዞን ጸጥታ አካል ለማሳወቅና ጥበቃ እንዲያደርጉ ብንደውልም መልእክት ብንጽፍም ሊመልሱልን አልቻሉም ብለዋል። በቅዱስ ሲኖዶሱ ውሳኔ መሰረት ለኦሮሚያ ክልል የሚመለከታቸው አካላት በተለይም ጥበቃና ከለላን በተመለከተ ኃላፊነታቸውን እንዲወጡ አስቀድሞ ደብዳቤ ቢጽፉም ምንም አይነት የቃልም ሆነ የተግባር መልስ እንዳልተሰጣቸው ተናግረዋል። ብፁዕነታቸው መንግስት በህገ ወጡ ቡድን ላይ የሚደረገውን ድርጊት ማስቆም ካልቻለ ምዕመናን ቅድስት ቤተክርስቲያን ለመጠበቅ የሚያደርጉትን ጥረት ለሚፈጠረው ችግር ኃላፊነቱን ይወስዳል ብለዋል። ምዕመናን ቤተክርስቲያናቸውንም እንዲጠብቁ መልእክታቸውንም አስተላልፈዋል። በተያያዘ ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክስ በመመስረት ላይ ሂደት መሆኗን አሳወቀች። ቤተክርስቲያን ይህን ያሳወቀችው ትላንት ከህግ ባለሙያዎች ጋር በመሆን በሰጠችው መግለጫ ነው። ለፌዴራል ከፍተኛ ፍርድ ቤት ክስ ለመመስረት ጥያቄ የቀረበ ቢሆንም ክስ የመመስረት ጊዜ ግን ስለሚያስፈልግ ጊዜያዊ እግድ እንዲሰጥ በጥያቄ መቅረቡ ታውቋል። ክሱ የቀረበው በልደታ ምድብ ሁለተኛ መሰረታዊ መብቶችና ነጻነት ምድብ ችሎት ላይ መሆኑን ተገልጿል። ክስ የቀረበባቸው ተጠያቂዎች የቀድሞ አባ ስማቸው አባ ሳዊሮስ፣ ሁለተኛ አባ ኤዎስጣቴዎስ፣ ሶስተኛ አባ ዜና ማርቆስ እንዲሁም ኤጲስቆጶሳት ተብለው ተሾመዋል ተብሎ በመግለጫ የተሰጠባቸው 25 ግለሰቦች ያሉበት መሆኑን ቤተክርስቲያኗ ገልጻለች። አንድ ግለሰብ ተጸጽተው ስለተመለሱ ክሱ እንደማያካትታቸው ቤተክርስቲያን ጠቁማለች። በተጨማሪ ጠበቃ ኃይለ ሚካኤል ክፍሌ ተጠሪ ሆነው የተካተቱ መሆናቸው ተገልጿል። ሌሎች የፌዴራል ፖሊስ፣ የኦሮሚያ ክልል መንግስት፣ የኦሮሚያ ክልል ፖሊስ የክሱ አቤቱታውን አካል መሆናቸውን ቤተክርስቲያን አሳውቃለች። ክስ የቀረበው ለምንድን ነው? ቤተክርስቲያኗ ክስ ያቀረበችው የህጋዊ ሰውነቷ የጣሰ ህገ ወጥ ድርጊት ስለተፈጸመ በአገልጋዮች፣ አባቶች፣ ካህናትና ምዕመናን ላይ በደል ስለተፈጸመ መሆኑን ገልጻለች። ቤተክርስቲያኗ ህገ ወጥ ብላ በይፋ የፈረጀችው ቡድን ወደ ቤተክርስቲያን ቅጥር እንዳይደርስ፣ ንብረት እንዳይንቀሳቀስ፣ የቤተክርስቲያኗ ጥቅምና መብት እንዲከበር ይህ ክስ በዝርዝር እንዲታይ የእግድ ትዕዛዝ እንዲተላለፍ ፍርድ ቤት ጠይቃለች ብለዋል። ተጨማሪ መረጃዎችን ቆየት ብለን የምናቀርብላችሁ ይሆናል። ቻናላችንን subscribe በማድረግ ጠብቁን። መልካም ቆይታ።